ውስጥ ሁላችንም በጣም የምንፈልገው ነገር የምንፈልገውን ነገር ማግኘት ነው። የምንመኘውን ያቀድነውን ነገር ማግኘት ነው አይደለ? ያንን ነገር ግን ለማግኘት አብዛኛውን ጊዜ የተሳሳተ መንገድ ልንመርጥ እንችላለን። የተሳሳተ ሀሳብና ያመንበት ያንን ነገር አገኘዋለሁ ብለን ያመንበት መንገድ አለ። እነዚህ ነገሮች ልክ ባለመሆናቸው የተነሳ ደግሞ አስተሳሰባችንም የምናምንበትም ስለራሳችንም የሚሰማን ስሜት ሊቀይረው ይችላል። አብዛኛውን ወንድ ልጅ ሴት ልጅን ሲወድ ወይም ሲፈልጋት እሷን ለማግኘት ቢኖረኝ ብሎ የሚያስበው ምንም ጥያቄ የለውም ገንዘብና success ነው። እነዚህ ሁለት ነገሮች ካሉት የፈለጋትን ሴት ህይወት ውስጥ እንደሚያስገባ በእርግጠኝነት ነው የሚናገረው። እሺ፣ እነዚህ ሁለት ነገሮች በተለይ ደግሞ ከሌለክ በጣም ነው የምታምነው። ያላቸውን ወንዶች ግን ብትጠይቋቸው በዚህ ምክንያት የፈለጓት ሴት ህይወታቸው ውስጥ እንዳመጡ አይነግሯችሁም። በዛ ምክንያት እንኳን ቢሆን የመጣችው እመነኝ ሌላ መንገድ ነው የሚነግርህ፣ በዚህ መንገድ እንዳታደርገው ብሎ። ለምን መሰላችሁ? እነዚህ አሁን ገንዘብህን አይታ ከመጣች ገንዘብን የሳባት ከአንተ የተሻለው ካገኘች እኮ በቀላሉ የምትሄድ ነው። ስኬትህንም አይታ ከመጣች እንደዛው በዚህ ምክንያት ከአንተ የተሻለውን ካገኘች እንደምትሄድ እኮ ታውቃለህ አይደለ? እነዚህ ሁለት ነገሮች ወንድ ልጅ ለመወደድ፣ ለመፈቀር፣ ለመከበር፣ ታማኝ ሴት ለማግኘት መሰረታዊ ነው ብሎ ማሰብ የለበትም። ይሄ በእኔ እምነት ነው። አንተ የራስህ ያመንክበት ወይም የተቀበልከው ነገር ሊኖር ይችላል። እዚህ ቻናል ላይ ሁሌም የምነግራችሁ እኛን የሚመለከተን ፍቅር ነው። የፍቅር ግንኙነት፣ ፍቅርን የሚያጣምሩ እውነተኛ ነገሮች ምንድን ናቸው? እንደተለመደው በዚህ ቪዲዮ ላይ አንድ ሴት በፍቅር እንድትረታ የምትፈልጋት ሴት ህይወት ውስጥ እንድትመጣ ብቻ አይደለም፣ መታ ታማኝ እንድትሆን፣ እንድታከብርህ፣ እንድትወድህና የምትፈልገውን አይነት የፍቅር ህይወት እንድትሰጥህ ምንድን ነው የምትፈልገው፣ ምን ብትሰጣት ነው የሚለውን ይመልሳል። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ የምታውቁበት፣ ከኛ ጋር የምትገቡበት relationship ቀላል የምታደርጉበት ነው። Subscribe ካላረጋችሁ subscribe አድርጉ፣ ለሁሉም እንዲደርስ። ከዛ በፊት ግን የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛ፣ ሴት ልጅ በአንተ እንድትሳብ፣ እንድትወድክ፣ በወዳክ ራሱ ብትመጣ ፍቅረኛ ከሆነች በኋላ እንዳልኩ ታማኝ ሆና አክብራክ ትወደኛለች ብለህ በእርግጠኝነት ህይወት ውስጥ እንድትኖር ማሳየት ያለብህ ድንበርህን ነው። ድንበር በቃ በሌላ አማርኛ ልንገራችሁ፣ በጣም ኮስታራ መሆን መቻል አለብህ። ኮስታራ ስል ግንባር ላይ አይደለም፣ በቃ life ላይ ኮስታራ መሆን፣ life ግን ማንም መጥቶ ገብቶበት የሚወጣበት እንዳልሆነ፣ ህይወት ውስጥ ማትወዳቸውን ማትፈልጋቸው ነገሮች ሰዎች እንደፈለጉ apply ማድረግ እንደማይችሉ እንዲያውቁ ስታደርግ፣ ብታፈቅራትም ቅድሚያ የምትመጣው አንተ እንደሆን፣ ቅድሚያ የሚመጣው ክብርህ እንደሆነ፣ ቅድሚያ የሚመጣው ዋጋክ እንደሆነ እንዲገባት የምታደርግበትን መንገዶች ስታስተካክል ያ ነው ኮስታራ ነው። በቃ ዝም ብሎ ነው የሚስቀው፣ በዚህ ምክንያት አልወድም፣ ዝም ብሎ ነው እንደፈለገ የሚያደርገው፣ ይሄ ነገሩ ደስ አይለኝም ምናምን ይላሉ ሴቶች። በእንደዚህ ኮስታራ አይደለም በሚባል ወንድ ዙሪያ ኮስታራ ነው ማለት እኮ ድንበር ነው። በቃ ሌላ አማርኛ የለውም። በድንበር ካልተደራደርክ ዝም ብላ እንኳ ቅው ቅው እያለች ስትመጣ ረፊ በቃ እንዴት ነው የሚያደርግሽ እንኳን ካላት ትደነግጣለች ሴት ልጅ። ያ ደግሞ ፍቅሯን መታሳይ ያንን ድንበር ካከበረች፣ ድንበር ማለት እኮ ስታይ ስትላት ስትተው እንዳከበረች ታሳያል። እንዳከበረች ያሳየች ማለት ደግሞ እንደተፈቀርክ እንዲሰማክ ታደርግሃለች አይደል? በእናንተ definition። ስለዚህ ድንበር ካለክ ትሳብብሃለች፣ ትመጣለች። መታም ታማኝና አክባሪ ከሆነ ህይወት ውስጥ ትቆያለች። ድንበር ይኑር፣ ኮስተር በል ህይወት ላይ። ሁለተኛው ሴት ልጅ እንድትወድህ፣ እንድትማረክብህ፣ በቀላሉ ወደ አንተ እንድትሳብ የሚያደርጋት በጣም የምትፈልገው ከወንድ ልጅ እንደሚጠብቃት ሲሰማት፣ ስታቅ፣ ሲገባት ወይ ስታይብህ ያንን ነገር ትማረካለች። በቃ በነገራችሁ ላይ እኔም ከፋሲካ ከቤቲ ምናምን አይለይም ይሄ ነገር፣ በቃ nature ኣችን ነው። እያንዳንዷ ሴት ይጠብቀኛል ወይም ይሄ ምንድን ነው provide ያደርጋል ብላ የምታምነውን ወንድ ወይም ያመነችበትን ወንድ መነኛ አትደራደርበትም። ታከብረዋለች፣ እንዳልኩ በጣም ትታመንለታለች፣ ታፈቅረዋለች። መስሚያዋ ድፍን ነው የሚሆነው። ሌላ ወንድ በሙሉ አንድ ጠብታ attention አይሰጠውም። ስለዚህ ያ ስሜት እንዲሰማት ነው ማድረግ ያለብህ። በጣም የምትፈልገው ይሄንን ነው። በቃ በፍቅር ተረታ የምትፈልገውን ክብር፣ ፍቅር፣ እንክብካቤ ተሰጥቶ እንዲኖር ከፈለግ አሳያት። በቃ ይሄ እኮ የእናንተም nature ነው አይደለ? በቃ የግዴታ protect ማድረግ አለብህ። ከሌባ ምናምን ላይሆን እኮ ይችላል። ነገ ህይወቴ ላይ በቃ confidence እንዲኖረኝ የሚሰማው ስሜት የእውነት ነው ብላ እንድታምን በወሬ ሳይሆን በድርጊቶች ስታሳያት፣ የሆነ ነገር ነገር even ዛሬ ተዋውቃሃት ራሱ አሁን በዛ ሁኔታ ባለችበት ሁኔታ ውስጥ የሆነ ትንሽ ችግር ደርሶባት ያችን ነገር እንኳን በሆነ በመናገር እንኳን ቀለል ሀሳቡን ቀለል ካረክላት የሆነ ነገር ትጭራለህ። በቃ ይሄ ነው nature ኣችን። ስለዚህ አንድ ሴት ልጅ በጣም የምትፈልገው ህይወት ውስጥ በፈለግከው level እንድትኖርልህ protect ያደርገኛል፣ ለፍቅራችንም ሆነ ለቤታችን ወደፊት provide ማድረግ ይችላል ይሄ ሰው ብላ ስታምንና ስትቀበል ነው። ስለዚህ ያንን ገጸ ባህሪ ወይም ያንን nature ኣቸውን ያንን የወንድነት አቅም አሳያት። ሶስተኛ፣ ኩሩ ወንድ በጣም ነው የሚማርካት። በጣም ነው የምትፈልገው ኩሩ ወንድ እንዲኖር ህይወቷ ውስጥ። ኩሩ ስል ኩራተኛ ወይ ጉረኛ፣ የሌለውን አለኝ የሚል፣ ከሰው ተበድሮ ያዙ ይልቀቁኝ የሚል እንደዛ አይነት ትወና ተውን እያልኩ አይደለም። በቃ ኩሩ ሁን በወንድነት። በቃ የድሮ ወንዶች የሉ፣ ድሮ አባቶች ኩሩ ነው። በቃ ይሄ በዚህ በዚህ ቀልድ አያውቅም፣ በራሱ ቀልድ አያውቅም። በጣም በራሱ ይተማመናል። እሷ መጣች ሄደች ግድ አይሰጠውም። ያውቀዋል ልኩን። ልመና አይሄድም። ስለወደዳት አይመላለስም። ያሳያታል። የሆነ ምልክት ይሰጣታል፣ የሆነ sign ይሰጣታል። Then ያንን አይታ፣ ሴት ናት አይደል? ያንን ብልሃቷ ተጠቅማት እንደወደዳት ጋር ወደ እሱ መምጣት ከቻለች ትምጣ፣ ካለበለዚያ እኔ ደጅ አልጠናም የሚል ወንድ ነው ሴት ልጅ በጣም የምትፈልገው። ስለዚህ ስታፈቅር፣ ስትወዳት፣ ስትፈልጋት ልመና፣ force፣ መመላለስ፣ አስሬ መደወል፣ text መላክ ምንም የሚያመጡት ለውጥ እንደሌለ 50,000 ጊዜ ተናግሬያለሁ እዚህ ቻናል ላይ፣ ዛሬ የምደግመዋለሁ። ኩሩ ሆነህ አሳያት እንደወደድካት። በዙሪያ ላሉ ሰዎች ጭምር፣ even እሷ ዙሪያ ላሉ ሰዎች ጭምር አትንገር። እሷ ከሰማች በጣም ከባድ ታደርግብሃለች። አንተ መኩራት ሲገባህ እሷ መኩራት ትጀምራለች። ኩሩ ሁን ማለት ስሜትህን ተቆጣጠር፣ ያዝ አርገው፣ እንደወደደች ትወቅ እንጂ እንደምትለምናት፣ እንደምትከተላት፣ ስታሳድዳት እንደምትኖር እንዲገባት አታድርጋት። በጣም ከባድ ነው የምንሆኑ ይህን ስሜት ወይም ይሄንን እውቀት ቀድመን ካገኘን። ስለዚህ ኩሩ መሆንን ነው። በቃ እንደወደድካት ካወቀች እኮ በቂ ነው። አንደኛ ነገር ኩራትን ትተህ ስለሄድክ፣ ስለተለማመጥክ፣ ስለለመንክ፣ ጠብ እርግፍ ስላልክ፣ ያለህን በሙሉ ጥሎሽ ገና ምንም ላልሆነ ሴት ስላቀረብክ የምትቀይረው ነገር የለም። ኩራት ግን ራስ ጋር ሰብሰብ አድርገህ ካቆያቸው እነዚህ ነገሮች ቢያንስ በኩራት ምክንያት ኩራትህን፣ ክብርህን ምናልባት ነገ ውህ ምን ሆኜ ነው ሲያልፍ ብለህ እንድታስብ አትሆንም። ስለዚህ ኩሩ ወንድ ነው የምትፈልገው ሴት ልጅ፣ ኮራ በል። አራተኛ፣ ሴት ልጅ በጣም የምትፈልገው ወይም የምንፈልገው መልካም ወንድ ነው። እንድናከብረው፣ ታማኝ ሆነን ፍቅርን ወይም ቤትን ሰተነው ለመኖር መልካምነቱን ማየት መቻል አለብን። አብዛኛዎቻችሁ ስታፈቅሩ ስለምታመጡት መልካምነት ወይም nice ስለመሆን በዛ ምክንያት ጥሩ እንደማይሆን፣ ሴት ልጅ በጣም nice ስትሆንላት ወይ friend zone ውስጥ ከታለች ወይ ወንድ ዞን ውስጥ ወይ መጨረሻ ካያምርም ተጠቅማበት ትተውሃለች። ይሄ nice ነት ወይም ይሄ መልካምነት fake ሲሆን፣ እሷን በመውደድህ የመጣ ሲሆን በደንብ ነው የምታውቀው። Notice ለማድረግ ማንም አይደርስብንም። እንዳልኳችሁ ሁሌም በጣም ከሩቁ ነው ነገሮችን ወይም ውሸት የሆኑ ነገሮችን የማወቅም የማሽተትም በተፈጥሮ የተሰጠን ነገሮች አሉ። ማመን አምናችሁ መቀበል የማትፈልጉት። ስለዚህ nice ነት real መሆን መቻል አለበት። ተለማምደህ ያመጣኸው ነው። ልትጋብዛት ሆቴል ወስደህ ለእሷ ጠብር ግፍ እያልክ አስተናጋጇ የምትገላምጥና በስነ ስርዓት ማታናግር ከሆነ ምን ትጠብቃለህ? እስቲ አስበው። ከእሷ ጋር ቁጭ ብለህ የሆነ ጓደኛ በጣም ፈልጎ ተቸግሮ ሲደውልልህ በጣም negative ነገር የምታይብህ ከሆነ ለእሷ ብቻ build የተደረገ nice ነት ምንም አያመጣም። በመውደድ በማፍቀርህ ወይም በሚወዱ በሚያፈቅሩ ሰዎች ብቻ ዙሪያ የተከበበ nice ነት እንዳሰብከው ሴት ልጅ አትፈልግም። መልካምነቱ ቤተሰቡ ላይ ሊያሳያት የሚችል ነገር ቤት ስትሰጠው፣ አብራው ስትሆን፣ ስትቆይ፣ በሌላ ሰዎችም ወይም ነገሮች ላይ ይሄ መልካምነቱ ማየት ስትችል ነው። ያንን ነው በጣም የምትፈልገው ሴት ልጅ ከገንዘብና ከስኬት በላይ ያ መልካምነት ይገዛታል። የሚገዛልህ ደግሞ እንዳልኩ የምታከብር፣ የምትወድህና በፍቅር የምትጥላ። አምስተኛው፣ ሴት ልጅ በጣም የምትፈልገው ጠንካራ ወንድ ነው። በቃ ደካማ በፍጹም መሆን የማይችል፣ በቃ ለደካማነት እድል የማይሰጥ፣ ያንን ደግሞ ሊያሳያት ይገባል። ጥንካሬው ልታይ የሚገባው እሷን ወደድኩሽ ብሎ ከሄደበት ሰዓት ጀምሮ መሆን ያለበት። ምክንያቱም attract የሚያረጋት attract አርጓት ራሱ ብትመጣ ወዳው አክብራውና ቤት ሰጥተው አፍቅራው እንድትኖር ጥንካሬውን ማየት አለባት። ደካማ ከሆነ፣ especially ደግሞ አሁን ለምሳሌ በጣም የሆነ ጥፋት ስታጠፋ ይቅርታ ሳትጠይቅህ አንተ ራስህ ይቅርታ የምትጠይቃት ከሆነ ደካማ ታደርግሃለች። Boundary ህን እየሰበረችብህ ዝም የምትላት ከሆነ ደካማ እንደሆነች ታስባለች። ገንዘብ ያሉህን ነገሮች ሰጥቼ ወደ እኔ ላምጣሽ ካልካት በራስህ ማትተማመን ሳይሆን ባሉ ነገሮች የምታምን እንደሆን ታምናለች፣ ትንቅሃለች። በቃ የዛኔ ደካማ ወንድ ነው ብላ ታምናለች። ጠንካራ ወንድ በራሱ የሚተማመን ነው፣ በራሱ ማይደራደር፣ ዋጋውን የሚያውቅ ነው። የሚፈልጋት እንጂ የግዴታ የምታስፈልገው እንዳልሆነች፣ ድንበሩን የሚያስከብር፣ ፍላጎት የሚያውቅ፣ ዋጋው ላይ ማይደራደር፣ እነዚህን masculinity ዎችን ልታይ ይገባል። እንደ ደካማ እንድታይ የሚያደርጋት ለምሳሌ ቁንጅናዋን ከሆነ የወደድከው፣ በቁንጅናዋ ምክንያት ዝም ብለህ የምትመላለስ ከሆነ፣ ለምሳሌ አንዴ cheat አረገችብህ አይደለ? ይቅርታ የምታደርግላት ከሆነ ድጋሚ cheat ታደርጋለች። በእርግጠኝነት ነው ከህይወት ልታባራት ስትችል፣ እሷ ሄደች አልሄደች አንተ ምንም እንደማትሆን፣ ጠንካራ እንደሆንክ፣ ከዓላማ ከጎልክ ፍርፍር ማትል ወንድ እንደሆንክ ስታይ ነው ታማኝም ጠንካራ ፍቅርም ለአንተ ያላት፣ የምትወድህ የምታከብርህን ሴት build ማድረግ የምትችለው፣ training መስጠት የምትችለው፣ ማፍቀር የምትችለው። ስለዚህ ሴት ልጅ የምትፈልገው ጠንካራ ወንድ ነው። ጠንካራ ሆነህ አሳያት። በቃ ጥንካሬ ደግሞ የሚጀምረው በራስ ነው። በራስ ሰዎች ይዘው የሚመጡትን ፍቅር ሆነ ምናምን ነገር እንደማይሰባብርህ ስታይ ነው። የዛኔ የምትፈልገውን ታገኛለህ። በሀሳቤ ከተስማማችሁና ከወደዳችሁት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።